እያጠናን በአንድ ሀሳብ መወሰድ ወይም ደግሞ እያጠናን በአንድ slide ላይ ወይም ደግሞ ገጽ ላይ ረጅም ጊዜን ማጥፋት፣ ይህ የ concentration ችግር ነው። Concentration ማለት ሁሉንም ትኩረታችሁን ሰብስባችሁ በአንድ ነገር ላይ ማዋል ወይም ደግሞ ማኖር ማለት ነው። ይህም ደግሞ focus እና mental ability ያችሁን በጠቅላላ ወደ አንድ አቅጣጫ ማፍሰስ እንደማለት ነው። ይህ concentration ኣችሁ ደግሞ በ attention span ኣችሁ ይወሰናል። Attention span ማለት ለአንድ ነገር የምንሰጠው የትኩረት የጊዜ ርዝማኔ ማለት ነው። ታዲያ ለዚህ ነው አብዛኛው ተማሪ ረጅም ሰዓት አጠናለው ነገር ግን ውጤት አይሰራልኝም ይላል። ይህም የሆነበት ምክንያት concentration ኑ ከሚችለው የ attention span በላይ ረጅም ጊዜ ስለሚያጠና ነው። ይህም ምንም ያክል ያጠና ቢመስለውም እንኳን አንድ ተማሪ ከመውደቅ አይድንም። ምክንያቱም focus ኡን በሙሉ ጠቅልሎ ስለሚያጠፋበት። ለጥሩና ውጤታማ ትምህርትና የጥናት ጊዜ ደግሞ focus ና concentration የማይተካ ሚና አላቸው። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮ ላይ in details ስለ focus እና concentration እንዲሁም ደግሞ አብዛኞቻችንን ስላስቸገረው የትኩረት መሰራረቅ ምክንያት በጥልቀት በጥልቀት እናያለን። በዚህ ቪዲዮ ላይ in detail ብዙ ነገሮችን እንሳለው። Actually የቪዲዮ ምናልባት ረጅም ሊሆን ይችላል። ነገር ግን እስከ ቪዲዮአችን ፍጻሜ በማየት ይሄን ነገር በማስወገድ እንዴት ውጤታማና ጎበዝ ተማሪ መሆን እንደምትችሉ በደንብ አድርጌ እነግራችኋለሁ። ከቪዲዮአችን ፍጻሜ አብራችሁን ቆዩ። ነገር ግን ስትቆዩ make sure ማስታወሻና እስክሪፕቶችሁን መያዛችሁ ነው። በመጀመሪያ ሳይንስ ምን ይላል የሚለውን እንመልከት። ስታጠኑ ሆነ የሆነን ተግባር ስታከናውኑ distraction እንዴት ትኩረታችሁን እንደሚከፋፍል በአጭሩ ልንገራችሁ። በአእምሯችን ውስጥ የአእምሯችን CEO ወይም ደግሞ ስራ አስኪያጅ ብለን የምንጠራው ክፍል አለ። ይህ ክፍል prefrontal cortex ይባላል። ይህ ክፍል የመወሰን፣ እቅድ የማውጣትና ትኩረታችንን የመቆጣጠር ክፍል ነው። ታዲያ ነገሮች ይህን ቦታ ነው በመጥለፍና በመቆጣጠር ትኩረታችንን ከፋፍለው ወደ ተለያዩ direction ኖች የሚበታትኑትና የሚከፋፍሉት። ምንም እንኳን ከ prefrontal cortex የሚበልጡ እንደ ዶፓሚን እና እንደ acetylcholine አይነት neurotransmitter ኦች ትልቁን ሚና ቢጫወቱም፣ ነገር ግን distraction ኖች ሀሳባችንን ከመስረቅና ትኩረታችንን ከመበታተን ወደኋላ አይሉም። በመጀመሪያ ደረጃ ትኩረታችሁን የሚከፋፍሉ አራት ነገሮችን እነግራችኋለሁ። በመጀመሪያ ደረጃ እነዚህን አራት ነገሮች ወይም ደግሞ ትኩረታችሁን የሚከፋፍሉ ነገሮች ምን እንደሆኑ ካወቃችሁ ለመፍትሄው 50% ደርሳችኋል ማለት ነው። ምክንያቱም በሽታውን ሳያውቅ መድኃኒት የሚያዝ ዶክተር እንደሌለ ሁሉ ችግራችሁን ሳታውቁ የቱ ጋር ማስተካከል እንዳለባችሁ አታውቁም። አንደኛ፣ social media። ጥናቶች እንደሚያሳዩት social media notification ን በተደጋጋሚ check ማድረግ የማገናዘብ አቅማችንን እንደሚቀንስና የጭንቀት ወይም ደግሞ የድባቴ መጠናችንን ከፍ እንደሚያደርግ ይናገራሉ። በ2022 ቺካጎ ዩኒቨርሲቲ ባጠናው ጥናት መሰረት በተደጋጋሚ social media ን የሚጠቀሙ ሰዎች ዝቅተኛ ውጤትን እንዳስመዘገቡና እንዲሁም ደግሞ የጭንቀትና የድባቴ መጠናቸው ከፍ እንዳለ ገልጸዋል። ከዚህም በላይ ደግሞ የሚገቡ የ social media notification ኖች ትኩረታችሁን በመስረቅ distraction ውስጥ ከተው ውጤታማ ጥናትን እንዳታደርጉ ያደርጋችኋል። ሁለተኛው multitasking። ጭንቅላታችን በአንድ ነገር ሁለትና ሶስት ስራዎችን መስራት አይችልም። ቢችል እንኳን ውጤታማና ምርጥ የሆነ ስራን መስራት አይችልም። የስታንፎርድ researcher ኦች እንዳሳወቁት ከሆነ ተደራራቢ ስራና ጫናን እየተወጡ ያጠኑ ተማሪዎች በአንድ ነገር ላይ ብቻ ትኩረት ካደረጉ ተማሪዎች ይልቅ 20% ዝቅተኛ ውጤትን አምጥተዋል ይላል። ታዲያ multitasking error ን በማምጣት ውጤታማ ጥናትን እንዳናደርግ ያደርገናል ማለት ነው። ሶስተኛ፣ messy environment። የተዘበራረቀና ምስቅልቅሎሹ የወጣ ለአይን የማይጥም የጥናት ቦታ አብዛኛውን ጊዜ ለትምህርት ትኩረት እንዳንሰጥና ብቁ ጥናትን እንዳናደርግ ያደርገናል። የኮርኔል ዩኒቨርሲቲ ባወጣው ጥናት መሰረት ምስቅልቅሎሹ የወጣና እጅግ በጣም የተዘበራረቀ የጥናት ቦታ ትምህርትን ወይም ደግሞ ጥናትን ለነገ እንድናስተላልፍ ወይም ደግሞ procrastinate እንድናደርግ አሊያም ውጤታማነታችን እንዲቀንስ ያደርጋል ይላሉ። አራተኛ፣ distracting thought and feeling። አይታችሁ ከሆነ አንዳንድ ጊዜ እያጠናን የማንፈልጋቸው ሀሳቦች ወደ አይምሯችን ይመጣሉ። ታዲያ እነዚህን ሀሳቦች ችላ ባልናቸው ቁጥር በተደጋጋሚ እየመጡ ከትኩረት ያወጡናል፣ እንዲሁም ደግሞ ብቁ ጥናትን እንዳናደርግ ያደርጉናል። በዚህም ምክንያት ነው እንግዲህ አንድ slide ላይ ሆነን ወይም ደግሞ አንድ ገጽ ላይ ሆነን ረጅም ጊዜ እንድናጠፋና ትኩረታችን ብዙ ቦታ እንዲከፋፈል የሚያደርገን። ታዲያ ማድረግ ያለባችሁ ነገር ያን ሀሳብ ከጥናታችሁ በፊት መቀየር የምትችሉት ነገር ከሆነ በደንብ አድርጋችሁ እስከ ጥግ ድረስ መቀየር መቻል አለባችሁ። ነገር ግን መቀየር የማትችሉ ከሆነ መቀበል አንዱ አማራጭ ነው። ስለዚህ ከጥናት በፊት እነዚህን ሁለት ውሳኔዎች መወሰን መቻል አለባችሁ። አሁን በመቀጠል የምናልፈው ደግሞ እንዴት ትኩረታችን ሳይከፋፈል ለረጅም ጊዜ ማጥናት እንችላለን። አንደኛው address the why ወይም ደግሞ በእኔ አገላለጽ ለምንህን ፈልገው። እዚህ ጋር ሁለት ነገሮችን እንመለከታለን። አንደኛ የመጀመሪያው remember your goals።
ሁልጊዜ ወደ ጥናት ስትገቡ ጥናታችሁን ከረጅም ጊዜ ግባችሁ ጋር አያይዙት። ያንን ግብ ስትመለከቱ ለምን እያጠናችሁ እንደሆነ ታውቃላችሁ። ያም ደግሞ ሙሉ attention ኣችሁን ለትምህርታችሁ ወይም ደግሞ ለጥናታችሁ መስጠት እንዳለባችሁ ይነግራችኋል ማለት ነው። ሁለተኛው ደግሞ a little introspection may help። ሁልጊዜ ለምን እንደምታጠኑ ለይታችሁ እወቁ። ይህም ደግሞ የተሻለ መነቃቃትን ይሰጣችኋል። እንዲሁም ደግሞ ወደዛ ግባችሁ እንድታመሩ ይገፋችኋል። በትክክልም እውነተኛ motivation ን ደግሞ ይፈጥርላችኋል። ይህም ከጥናት ሱስ እንዲይዛችሁና በትምህርት በጣም ደስተኛ ሆናችሁ እንድትማሩ ያደርጋችኋል። ይህ ደግሞ ሙሉ attention ኣችሁን ለመስጠት በቂ ነው። ሁለተኛ minimize digital distraction። እዚህ ጋር ሁለት ነጥቦችን ሰጣችኋለሁ። አንደኛና የመጀመሪያው የስልካችሁን የማሳወቂያ notification ኖች ዝጉ። የስልካችሁን ማሳወቂያ የሚልኩ ወይም ደግሞ notification ን የሚልኩ application ኖችን ዝጉ፣ ወይም ደግሞ ስልካችሁን airplane mode ላይ አድርጉት። አሊያም ደግሞ notification የሚልኩ application ኖችን block የሚያደርጉ application ኖች ጭናችሁ በዛ ውስጥ አስገቧቸው። በ2021 የኬንት ዩኒቨርሲቲ እንዳስታወቀው ከሆነ ለ60 ደቂቃ ያህል notification ኖችን መዝጋት የስራ ትኩረትን ከፍ በማድረግ ጭንቀትን ይቀንሳል ብለዋል። ሁለተኛው ደግሞ embarrass boredom። ይሄ ምንድን ነው መሰላችሁ? ለትንሽ ደቂቃ ያክል ስልካችሁን ዘግታችሁ offline ላይ መሆናችሁ ወይም ደግሞ ከኦንላይን መውጣታችሁ ረብሻን ለማስወገድና ትኩረታችሁን ከፍ ለማድረግ ሁነኛ መፍትሄ ነው። እውነቱን ስነግራችሁ አብዛኛው ስልካችን ውስጥ ያለው application አስፈላጊ አይደለም። ስለዚህ ከቻላችሁ uninstall እያደረጋችሁ አስፈላጊ ሆኖ ሲገኝና አስቸኳይ ሲሆን ብቻ install እያደረጋችሁ ብትጠቀሙ ይመከራል። ምክንያቱም ምንም አይጠቅሟችሁም ጊዜያችሁን ከመፍጀትና ከማቃጠል ውጭ። ሶስተኛ music እና meditation። እዚህ ጋር ሁለት ነገሮችን እናያለን። እነዚህ በግጥምና በ lyrics የተዋዙ ሙዚቃዎችን ሳይሆን በ instrumental ወይም ደግሞ classical ናቸው የምንላቸው አይነት classical ኦችን ብናዳምጥ ነው እንጂ የሚሻለው በግጥም ላይ የተመሰረቱ ወይም ደግሞ በ lyrics ላይ የተመሰረቱ ሙዚቃዎችን ማድመጥ ሀሳባችንን ባህር ላይ እንዳለች ባዶ መርከብ ወይም ደግሞ ባዶ ጀልባ ከወዲህ ወዲያ እያደረገ ይልቅ distraction ን ይፈጥርብናል እንጂ ከ distraction ነፃ አያወጣንም። ስለዚህ ማድረግ ያለባችሁ ነገር instrumental የሆኑ classical ኦችን ከዩቲዩብም ከተለያየ ቦታም እያወሰዳችሁ ብታዳምጧቸው የተሻለ ይሆናል ማለት ነው። ሁለተኛው ደግሞ trying yoga for mindfulness። ይህን ስላችሁ የግድ እግራችሁንና እጃችሁን አጣምራችሁ ቁጭ በማለት ተመሰጡ እያልኩኝ ሳይሆን እያልኩኝ ያለሁት በጥልቀት አየርን በመውሰድ እና ለ5 ሰከንድ ውስጥ አቆይቶ እንደገና በመተንፈስ ሀሳባችንን መቆጣጠር እንዲሁም ደግሞ መሰብሰብ፣ focus ማድረግ ወይም ደግሞ concentration ኣችንን መጨመር እንችላለን እያልኩኝ ነው ያለሁት። ስለዚህ በእነዚህ መንገዶችም mindfulness ን ማምጣት ትችላላችሁ። አራተኛው ደግሞ create a favorable study atmosphere። እዚህ ጋርም ሁለት ነገሮችን አነሳላችኋለሁ። አንደኛው declutter your study space ወይም ደግሞ የተራበሸ ቦታ ላይ አታጥኑ። የምታጥኑበት ቦታ ዝብርቅርቅ ያላለና እቃዎች በሚገባ የተደራጁበት ቦታ ይሁን። የተዘበራረቀ ቦታ ላይ ማጥናት ትኩረታችሁን የሚሰርቅና ሀሳባችሁን የሚከፋፈል ቦታ ነው የሚሆነው። ፈረንጆች እንዲህ ይላሉ፣ "Clean space equal clear mind።" ስለዚህ ቦታችሁን ጽዱ አድርጋችሁ ለማጥናት ሞክሩ። ስለዚህ የምታጠኑት ቦታ ጽዱና ምቹ መሆን መቻል አለበት ማለት ነው። ሁለተኛው ደግሞ optimize lighting። ለዚህ ደግሞ እጅግ በጣም ጠቃሚው ነገር የተፈጥሮ ፀሐይ ብርሃን በጣም አሪፍ ነገር ነው። ይህን ስላችሁ ደግሞ ጠራራ ፀሐይ ላይ ወጥታችሁ አጥኑ እያልኩኝ ሳይሆን በረንዳ ላይ ሊሆን ይችላል፣ ወይም ደግሞ የምታጠኑበትን ክፍል መስኮት በመክፈት ብርሃን ከወደ ውስጥ እየገባ ብታጠኑ ያ የተሻለ የማገናዘብና የመያዝ ችሎታን ይሰጣችኋል። በ2018 Environment and Behavior ባወጣው ጥናት መሰረት የተፈጥሮ ብርሃን የማገናዘብ አቅማችንን ከፍ ማድረግ እና የውጥረት አቅምን ይቀንሳል ይላሉ። አምስተኛው ደግሞ set realistic goal ወይም ደግሞ ሊሳካ የሚችልን ግብ አውጡ። ይሄም ማለት አንድ ረጅም ጊዜ ብላችሁ ያቀዳችሁትን እቅድ ወደ ትንንሽ ሊሳኩ የሚችሉ ግቦች ቀይሩት። ይህን ደግሞ ለማድረግ መመዝገብ እንዲሁም ደግሞ ከፈለጋችሁ የ calendar application ኣችሁ ውስጥ መጻፍ ትችላላችሁ። ለምሳሌ እንበልና ለአንድ ወር አንድ subject ን የመጨረስ ፕላን ቢኖራችሁ በሳምንት ውስጥ ምን ያክል unit ኦች ማንበብ እንዳለባችሁ፣ በቀን ውስጥ ደግሞ ምን ያክል topic ን ማጥናት እንዳለባችሁ፣ በሰዓት ውስጥ ደግሞ ምን ያክል ገጽ ማጥናት እንዳለባችሁ መከፋፈል መቻል አለባችሁ። ይህን ስታደርጉ ትልቅ ነው ያላችሁትን ግብ በቀላል መንገድ ማሳካት ትችላላችሁ ማለት ነው። በ2020 ላይ Educational Psychology ባወጣው ጥናት መሰረት እቅድን የሚጠቀሙ የ academic performance ኣቸው ከፍተኛ እንዲሁም ደግሞ ጭንቀታቸው ዝቅተኛ እንደሆነ ተገልጿል። ሁለተኛው ደግሞ Pomodoro power። ስለ Pomodoro አብዛኛዎቻችሁ ታውቃላችሁ ብዬ ገምታለሁ። ነገር ግን ማታውቁ ሰዎች ካላችሁ ልግለጽላችሁ። Pomodoro technique ማለት ለ25 ደቂቃ በማጥናት የ5 ደቂቃ break መውሰድ ማለት ነው። የ5 ደቂቃ break የምንወስድበት ምክንያት ደግሞ ለ25 ደቂቃ ጭንቅላታችን focus አድርጎ ሲያጠና ያጣውን power መልሶ እንዲያገኝ የ5 ደቂቃ break ወይም ደግሞ እረፍት እንሰጠዋለን ማለት ነው። ይህም ደግሞ በጣም በዓለማችን ምርጡ የ time management technique ነው።
ሶስተኛው match your rhyme ወይም ደግሞ rhyme ታውቃላችሁ፣ የግጥም ስንኝ ሲገጥም ማለት ነው። ወይም ደግሞ የግጥም ስንኝ እንደማለት ነው። ይህም ማለት ምን መሰላችሁ? የምታጠኑበትን ጊዜና የጭንቅላታችሁን power በትክክል ስታመጡት ያ rhyme ተፈጠረ ማለት ነው። እንዴት መሰላችሁ? ለምሳሌ እናንተ በምን ሰዓት ውስጥ ነው የምትነቃቁት? ቀን ብታጠኑ ነው፣ ማታ ብታጠኑ ነው፣ ጠዋት ብታጠኑ ነው የተሻለ የሚሆንላችሁ? እሱን በማወቅ በዛ ሰዓት ውስጥ ማጥናታችሁ more focus አድርጋችሁ እንድታጠኑ ያስችላችኋል። ስለዚህ ጭንቅላታችሁ የሚከፋፈለው ምናልባት ቀን እያጠናችሁ ከሆነ የእናንተ ጭንቅላት ማጥናት የሚፈልገው ወይ 12 ሰዓት በኋላ ነው ወይ ደግሞ ጠዋት አካባቢ ነው ማለት ነው። የጥናት ጊዜያችሁን መከፋፈል እንዲሁም ደግሞ ማደራጀት ያስፈልጋል። ታዲያ የትኛው ጊዜ ላይ ነው የእናንተ ጭንቅላት more powerful የሚሆነው? በዛ ሰዓት ውስጥ የምታጥኑ ከሆነ እጅግ በጣም ውጤታማና focus ያደረጋችሁበት concentration በትክክል ሰጥታችሁ የምታጠኑት ውጤታማ ጥናት ማድረግ ትችላላችሁ ማለት ነው። ስድስተኛ fuel your focus ወይም ደግሞ በዚህ ደረጃ ደግሞ ሶስት የአእምሮ ወይም ደግሞ የትኩረትን ነዳጆች እሰጣችኋለሁ። እነዚህ ነዳጆች ምንድን ናቸው? እያንዳንዱን detail አድርጌ ልንገራችሁ። አንደኛ hydration is key። ይህ ደግሞ ውሃን መጠጣትና የመሳሰሉት ነገሮች። ለምሳሌ ውሃን ስንጠጣ hydrate ስንሆን ጭንቅላታችን more powerful፣ more ፈጣን ይሆናል። በዛ ጊዜ ውስጥ የምናጠና ከሆነ የትኛውን ነገር concentrate አድርገን መውሰድ እንችላለን። ውሃን ለሰውነታችን የማንሰጥ ከሆነ የማተኮርና የማገናዘብ አቅማችን ዜሮ ይሆናል ማለት ነው። በዚህም የጭንቅላታችንን ፍጥነት በመቀነስ focus ማድረግ አንችልም ማለት ነው። ስለዚህ hydrated ሁኑ። ሳይንስ እንደሚለው በቀን ውስጥ 8 ብርጭቆ ውሃን ጠጡ ይላል። ይህ አሪፍ ነገር ነው። ትዝ ይለኛል አራተኛ ክፍል አንዲት ልጅ ውሃ ይዛ ትመጣ ነበር እና አሁን ላይ ሆኜ ሳስበው የክፍሉ ሰቃይ ተማሪ እሷ ነበረች እና በጣም ነበር የሚገርመኝ እስካሁን ድረስ። እና ምን ልላችሁ ፈልጌ ነው፣ more concentrate እንድታደርጉ እንዲሁም ደግሞ ትኩረት እንድትሰጡ ውሃን መጠጣት የግድ ያስፈልጋችኋል። ስለዚህ ውሃን መጠጣት አለባችሁ። እንደውም አንድ ትምህርት ቤት ውስጥ የተደረገን ጥናት ልንገራችሁ። አንድ ክፍል ውስጥ የሚማሩ ተማሪዎችን ለሁለት ከፈሏቸው፣ ወደ ፈተና ከመግባታቸው በፊት ማለት ነው። ግማሾቹ ውሃ ጠጥተው እንዲገቡ ተደረገ፣ ግማሾቹ ደግሞ ውሃ ሳይጠጡ እንዲገቡ ተደረገ። በዚህም ደግሞ ከፍተኛ ውጤት የሰሩት ቡድኖች ውሃን በሚገባ ይጠጡ ነበሩ። ምክንያቱም በጥያቄዎች ላይ concentrate አድርገዋል ወይም ደግሞ ትኩረት ሰጥተዋል ማለት ነው። ስለዚህ ማድረግ ያለባችሁ ነገር ትኩረትን ለመስጠት ከፈለጋችሁ ወይም ደግሞ concentrate ማድረግ የምትፈልጉ ከሆነ ውሃን መጠጣት መቻል አለባችሁ ማለት ነው። ሁለተኛው ደግሞ brain food matters። በ nutrition diet rich የሆኑ ምግቦችን መመገብ እጅግ በጣም ወሳኝ ነገር ነው። ለምሳሌ እንደ ለውዝ፣ እንደ ፍራፍሬ፣ እርጎ ምናምን የመሳሰሉት ነገሮችን መጠቀም እጅግ በጣም ለእውቀት አሪፍ ነው። ነገር ግን በዚህ ኑሮ ልትሉኝ ትችላላችሁ፣ እሱን ሳይሆን የምላችሁ ነገር ግን more በሳይንስ የተደገፈውን ነገር ልንገራችሁ ብዬ ነው። በ2019 በወጣው ጥናት መሰረት እንደሚያሳየው ከሆነ በ omega 3 fatty acid የበለጸጉ ምግቦችን መመገብ የማገናዘብና የማስታወስ አቅማችንን ከፍ እንደሚያደርጉ ተገልጿል። ሶስተኛው ደግሞ move your body ወይም ደግሞ ምን መሰላችሁ፣ በ Pomodoro ከ25 ደቂቃ ጥናት በኋላ በምታገኙት 5 ደቂቃ ውስጥ ወይ walk አድርጉ ወይ ደግሞ ተንቀሳቀሱ፣ stretch አድርጉ፣ አሊያም ደግሞ ገመድ ዝላይ ዝለሉ። ይህን ማድረጋችሁ ለምንድን ነው የሚጠቅመው መሰላችሁ? ከእግራችሁ ተነስቶ የደም ዝውውራችሁ ጭንቅላታችሁ ጋር ደርሶ በፍጥነት ሲዘዋወር በዛ ጊዜ more energetic ትሆናላችሁ። በዛ ጊዜ ውስጥ ከ5 ደቂቃ በኋላ ለጥናት ስትመለሱ more focus እንድታደርጉና powerful ሆናችሁ እንድትቀመጡ ያስችላችኋል። ስለዚህ ማድረግ ያለባችሁ ነገር የአካል ብቃት እንቅስቃሴን ማድረግ more ለ concentration እና ለትኩረት አሪፍ ነገር ነው ማለት ነው። ሰባተኛና ቀጣዩ ነጥብ ደግሞ additional tip ነው። ለዚህም ደግሞ ተጨማሪ ነጥብ ሁለት ነጥቦችን ልንገራችሁ። አንደኛው group study ነው ወይም ደግሞ በቡድን ማጥናት። እናንተና መሰሎቻችሁን ሰብስባችሁ አብራችሁ ስታጠኑ ጭንቅላታችሁ የግድ እዛ ቦታ ላይ መገኘት ስላለበት ሌላ ቦታ እንድትሄዱ ወይም ደግሞ ትኩረታችሁ እንዲከፋፈል አያደርግም። ምክንያቱም እርስ በርስ ተሳትፎ ስላለና እዛው ቦታ ላይ በጥናቱ ላይ ትኩረት ስለምታደርጉ more የምታጠኑት እዛው ቦታ ላይ concentrate አድርጋችሁ ነው እንጂ ከአንድ ቦታ ሀሳባችሁ ወደ አንድ ቦታ wander አያደርግም ጭንቅላታችሁ። ስለዚህ ማድረግ ያለባችሁ ነገር group study ን ፈጥራችሁ በዛ መንገድም ለማጥናት ሞክሩ። ከዚህም በመቀጠል ሁለተኛው ደግሞ seek help ወይም ደግሞ እርዳታን መፈለግ። አይታችሁ ከሆነ እርዳታን የማትፈልጉ ከሆነና ከሰዎች የማትረዱ ከሆነ ሀሳባችሁ ወይም ደግሞ እውቀታችሁ ቅድም ያላችሁ ወይም ደግሞ የድሮ እውቀት ብቻ ነው የሚቀመጠው። ነገር ግን ያልገባችሁን ቦታ ከእናንተ በትምህርትና በእውቀት ከፍ ያሉ ሰዎችን በጠየቃችሁ ቁጥር አዲስ መረዳትን አዲስ እውቀትን እያገኛችሁ ትመጣላችሁ። መጠየቃችሁና መረዳታችሁ ደግሞ አሁን ካላችሁ እውቀት ወደ ሆነ ተሻለ ወደ አሪፍ ደረጃ ከፍ ያደርግላችኋል እንጂ ምንም አይነት ጉዳት የለውም። ስለዚህ ማድረግ ያለባችሁ ነገር ከሰዎች እርዳታን በመጠየቅ በደንብ አድርጋችሁ ማጥናት ማለት ነው። ውድ የቻናል ቤተሰቦች ይህ ቪዲዮ እንደጠቀማችሁ አልጠራጠርም። ሀሳብ አስተያየታችሁን comment ላይ ስጡኝ። እንዲሁም ደግሞ ይህን ቻናል አዲስ ከሆናችሁ እኔ አሸናፊ እባላለሁ። ይህን channel subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። ይህን ቪዲዮ ጠቅሞኛል ብላችሁ የምታስቡ ከሆነ like አድርጉት። አመሰግናለሁ። Bye bye።